ጤና ይስጥልን እንደምናላችሁ ውድ የፕሮግራማችን ተከታታዮች፣ ይህ ጃንተከል ሚዲያ ነው። በዛሬው ፕሮግራማችን እንዲሁ አጠር አጠር ያሉ ነገሮችን እያነሳን የምንመለከት ይሆናል። እስከ መጨረሻው ትከታተሉን ዘንድ በአክብሮት እንጋብዛለን። ዛሬ የተወሰነ ትዝብት ነው የምናቀርበው። ትዝብታችን ደግሞ እንደሚከተለው እናቀርባለን። በቅድሚያ አንድ መረጃ መልቀቅ ያስፈልጋል። ሰሞኑን በሌንጫ ማርያም አካባቢ እንደታገቱ የተነገሩት እረኞች የተባለውን ገንዘብ ሰጥተው መለቀቃቸውን መረጃ ደርሶናል። አንዴ ልጆች በሕይወት መትረፋቸው የሚያስደስት ነገር ነው። ምክንያቱም ከአሁን በፊት በዛ አካባቢ የታገቱ እረኞች ተገለው ወንዝ ላይ መጣላቸውን በተደጋጋሚ ዘግበናል። አሁን ግን የባዩ አሻግሬ፣ የአዩ ሲሳይ፣ ባዜ ጥሩነህና የአባይ ጥሩ እረኞች ከአሁን በፊት መታገታቸውን ገልጸን ነበር። እነሱ መለቀቃቸውን በዚሁ አስታውቀን ወደ ትዝብታችን እናልፋለን። ነሐሴ 21 2014 ዓ.ም ሲሰጥ ያመሸው መግለጫ የሚናገረው እውነት ምንድን ነው? የቲዲኤፍ ኃይል እንዳስታወቀው በፌዴራል መንግስትና በአማራ ክልል ኃይል ላይ መጠነ ሰፊ ጥቃት ማድረስ ድል ማስመዝገቡን አስታወቀ። በርካታ የአማራ ክልል ግዛትን መቆጣጠሩን ኮማንድ ፖስቱ ገለጠ። በተሰጠው መግለጫ ሮቢትን ጨምሮ በርካታ የሰሜን ወሎ ግዛቶችን እንደጠቀለለ ማስነገረ። የህወሓት ኃይል አስመዘገብኩ የሚለውን ድል ውድቅ የሚያደርግ ዜና ስንጠብቅ ከወደ አማራና ከአፋር ክልል የተሰጠው መግለጫ ከቲዲኤፍ በኩል የተለቀቀውን መረጃ የሚያጠናክር ሆኖ አረፈው። የተጠበቀው የሰላም ድርድር ባፍጢሙ ተደፍቶ የቀረው ያሰብነውን ድል በመሳሪያ አፈሙዝ እናስፈጽማለን የሚለው እሳቤ ጎልቶ ስለወጣ ነበር። የጦርነት ጥም የሰላም ፍላጎትን አያረካም። አብዛኛው የዓለማችን ግጭት መቋጫ የሚያገኘው በሰላማዊ ውይይት እንደሆነ የታዩ ተሞክሮዎች በቂ ምስክሮች ናቸው። በሰላም ውይይት ማዕከል የበለጠ ተሰሚነት ለማግኘት የጦርነት አውዱን በማሞቅ ኃይልን ለማሳየት እንዲህ አይነት ሙከራዎች መታየታቸው የተለመደ ነው። እስካሁን ባየነው ተሞክሮ በኃይሉ የተማመነው ነገሮችን እሱ በፈለገው ለማስኬድ አሻፈረኝ እያለ መገልገሉን እንደ ሚዛን ደፊ ነጥብ ማስቆጠሩን ነው። በሰሜኑ የሀገራችን በኩል ያለው ጦርነት በሰላማዊ መንገድ የመሸናነፍ እድሉ የበለጠ ቦታ ይሰጠዋል ተብሎ ሲጠበቅ ከላይ ባቀረብነው የሀያላን ተሞክሮ የራስን ጡንቻ ለማሳየት ሳይሆን አይቀርም አሳማኝ ባልሆነ ዲስኩር ወደ ጦርነት ተገባ። ማነው ይህን አማራጭ እንደ መፍትሄ ሊጠቀመው የፈለገው የሚለውን ጥያቄ ለመመለስ በቂ መረጃ ማግኘት ባይቻልም የፌዴራል ኃይል ሊሆን እንደሚችል አመላካች ነጥቦችን ማሳየት ይቻላል። የጦርነቱ መነሻና መድረሻ እንደሆኑ የሚነገርላቸው የራያና የወልቃይት የባለቤትነት ጉዳይ እንደሆነ በብዙ የፖለቲካ ምሁራን ይታመናል። የፌዴራል ኃይል በእጁ እንደጨበጠ የሚነገረው ይህን እንደመረጠ ለማሳመን ያስገድዳል። እነዚህ ቦታዎች ትግራይ በኩልም በዋዛ የማይታዩ በመሆናቸው ወደ ጨዋታ ሜዳው ለመግባት ማመናታት አልታየበትም። የሰላም ስምምነትን አስፈላጊነት ህዝቡ እየገለጸ ሲመጣ በግጭት ውስጥ ማትረፍ የሚፈልጉ ኃይላት በየሚዲያው ሲያሰሙት የነበረው የቀውስ ቀመር እውነታውን አጉልቶ ሊያሳየው ይችላል። እነ አቶ አንዳርጋቸው ጽጌና የኢሳት ጋዜጠኞች የጥላቻ ንግግር እንደ ምሳሌ መጥቀስ ይቻላል። እነዚህ አይነት የነገር አቀንቃኞች ሁሌም ትርፍ የሚያሰባስቡት በእንደዚህ አይነት ኑባሬ መሆኑን በርካታ ተሞክሮችን ማቅረብ አይከብድም። በፍልስጤምና የእስራኤል ሰላም ድርድር ወቅት የተከሰተው ድርጊት እንደ ምሳሌ ሊጠቀስ ይችላል። በወቅቱ የፍልስጤም ህዝብ ህጋዊ ተደራዳሪ ሆነው የቀረቡት የያሲር አረፋት እቅድን በማንኮላሸት ህዝቡ እነሱ የሚሉትን እንዲቀበል ለማድረግ የሐማስና የእስላሚክ ጂሃድ ቡድን በእስራኤላውያን ላይ አሰቃቂ ጥፋት ፈጸመ። የሰላም እቅዱ መክኖ እንዲቀርም ተደረገ። እስራኤል የገባቸውን ውልም ሁሉ ለመፈጸም በዚያኛው በኩል የሰላም ማረጋገጫ ማግኘት የማይቻል በመሆኑ ፈቃደኛ ሳትሆን ዘመናት ዝም ብለው እየነጎዱ ይገኛሉ። ወደ ጦርነቱ ከተገባ በኋላ ህዝቡ እያሳየ የሚገኘውን ስሜት ተገላቢጦሽ ሆኖ ድጋፍ እንደሚያገኙ የጠበቁ ኃይላት የቀደመው ሞቅ ያለ ጭብጨባ ማግኘት የቻሉ አይመስሉም። እየተሰሙ ያሉ ድምጾችም የሚመሰክሩት በጦርነት አዙሪት ውስጥ መኖር ህዝቡ እንደሰለቸው ነው። ነሐሴ 26 2014 ዓ.ም በአዲስ አበባ ፕሬዝዳንቷን ጨምሮ በርካታ እናቶች ተሰብስበው የጦርነት ይብቃን ድምፅ ሲያስተጋቡ በመዋላቸው የሚያንጸባርቀው እውነት ለህዝቡ በሰላም ውሎ መግባት ይመስለን እንደሌለ እየተገነዘበ መምጣቱን ነው። በሶማሌ ክልል ህዝቡ በተግባር ተቃውሞ እያሰማ መሆኑን መረጃዎች አመላክተዋል። እንዲያውም የክልሉ ልዩ ኃይል ጭምር ወደ ጦርነት አንሄድም ብሎ መቃወሙን የሚገልጹ መረጃዎች እየተለቀቁ ናቸው። የበለጠ የህዝቡን ስሜት አጉልቶ የሚያሳየው ደግሞ በድሮው የኢሳት ጋዜጠኛ ጎበዜ ሲሳይ እንደተጠናቀረ የሚነገረው መረጃ ነው። የዚህ ጦርነት በሙሉ ልብ እንደደገፉት የሚነገርላቸው የኤርትራው አምባገነን መሪ የሆኑት ኢሳያስ አፈወርቂ መሆናቸውን በተግባር አረጋግጠዋል። በዚች ኢኮኖሚ ድቀት ውስጥ የምትገኝ ሀገር በጦርነት የበለጠ ህልውናዋን ከማክሰም መመካከር አማራጭ የሌለው መፍትሄ ነው እያልን የዛሬውን በዚህ እናጠናቅቃለን። ጥለው በሌላ እስከምንገናኝ በደህና ቆዩ እንሰናበታለን።